ከፉፉ ጋር ልሰራ ስለሆነ ያም በማወቄ በጣም ደስ ብሎኛል። ምክንያቱም እሱ ሲጀመር ከዚህም እንዲሄድ አንፈልግም እውነቱን ለመናገር፣ ምክንያቱም የሆነ በሁሉም ነገር ለሀገራችን ለእኛም ለሰፈራችንም ያስፈልገናል። ለዛ እንዲሄድ አንፈልግም እና እኔም አብሬው ልሰራ ከዚህ በኋላ በሁሉም ነገር ከጎኑ ልሆን ተስማምቻለሁ።
ያሉትን ይበሉኝ ፍቅሯ ከረታኝ፣ የወደደ ሟች ነው ይህ መች ጠፋኝ፣ የልቤን ካገኘው ከተሳካልኝ ለሚያልፋሉ ባልታ እኔስ ግድ የለኝ።
እኔ እኮ አያገባኝም፣ በቃ ተውኩት። አንተ ስለ እኔ ምንም ሳትጨነቅ አያገባኝም ብለክ ነው ሁሉ ነገር ያደረግከው። ስለዚህ እኔም አያገባኝም በቃ። ግን አንተ
ቢስሚላህ ልትረዳኝ አልቻለችም።
ምንድን ነው? አንዴ ዙር፣ አንዴ ዙር፣ እሺ አንዴ ዙር። እኔ እኮ እሄዳለሁ፣ ችግር የለም። ዞር በይልኝ። እሺ ዞር በይልኝ።
አንቺም ዞር በይ ወደዛ። በስርዓት ቆመሽ ምንም ልሰነዝርብሽ አይደለም፣ ግን ደግሞ በስነ ስርዓት እንድትነኪው እንድትቆጪ ምናምን አልፈልግም።
እሺ አንዴ ዞር በይልኝ።
እኔ በስነ ስርዓት እኮ በስርዓት አውሪው፣ እንዲህ እየገፈተርሽው ምናምን ምናምን አይደለም።
ልቀቂኝ በእናትሽ፣ እስኪ ወደዛ ልቀቂኝ። አንተ እስኪ አናግረኝ።
ፍቅር እንዳትነኪ። ፍቅር።
እንዴ እንዴት ነው የሚያደርግህ?
በቃ አታናግሪኝ አለ እኮ፣ አታናግሪኝ አለ።
እንዳትነኪኝ።
በቃ እንዳትነኪኝ አለ እኮ።
እሺ አናግረኝ።
ክብርሽ ነው እኮ፣ አታናግሪኝ አለ። በቃ አይፈልግም።
አላናግርም።
የምርህን?
አይፈልግም በቃ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? እኛ ያለን ደህና ነን አልሐምዱሊላህ። ባላችሁበት ሰላማችሁ ይብዛልን። እንግዲህ በዚህ ሰሞን የተፈጠሩትን ያያችሁትን ቪዲዮ እንደወደዳችሁት እርግጠኛ ነኝ። እናቴን ተዋውቃችሁልኛል። በጣም በጣም አመሰግናለሁ። Comment እያነበብን ነበር፣ እኔም ማዘሯም እያነበብን ነበር እና በጣም ደስተኛ ናት። በቃ ቪዲዮ አትሰራም፣ by the way በታሪክ ቪዲዮ አትሰራም እና ግን comment ስታይ በጣም ደስ ብሏታል እና በቃ ለሰጣችሁን ክብር፣ ለሰጣችሁን ጥሩ አስተያየት በጣም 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 አላህ ያክብርልን። በጣም እናመሰግናለን ውድ ቤተሰቦቼ። ግን አንድ ትልቅ የሆነ ነገር ልነግራችሁ ነው የመጣሁት ዛሬ። በራሴ ቤት ነው የመጣሁት። በራሴ ቤት በፉፉ ቲዩብ ነው የመጣሁት። ዛሬ ግን ያመጣሁት ነገር በጣም ከበድ ይላል። ማለት serious የሆነ ጉዳይ ነው። ግዴታ ግዴታ እናንተ ጋር መምጣት አለበት። ከትላንቱ ነገር ጋር የተያያዘ ስለሆነ ነው፣ ከማዘሯ ጋር ማለት ነው። እና ከዛ ነገር ጋር የተያያዘ ስለሆነ ግዴታ ለእናንተ ማቅረብ አለብኝ፣ ማሳወቅ አለብኝ ብዬ ነው የመጣሁትና ፍቅርዬም ትመጣለች። አንዲትም ጓደኛ ያለችና እሷም ትመጣለች። ያው በማዘሯ በኩል ነው የመጣችው አንዷ እና ደግሞ እሷንም ትተዋወቁልኛላችሁ። ማለት ትልቅ የሆነ ነገር አለ። ዛሬ ይፈታል አይፈታም ምናምን ምናምን ነገር ብቻ ግን አላቅም። ችግሮች እንዳይፈጠሩ እፈራለሁ። የእውነት የእውነት አሁን ፍቅርም እሷም ስትመጣ ችግሮች ባይፈጠሩ ደስ ይለኛል። ግን already ያለኝን ሀሳብ በቪዲዮ ለፍቅር ማስረዳት ይኖርብኛል ብዬ ነው ይሄን ቪዲዮ ያስኩት እና ውድ ቤተሰቦቻችን ዛሬ የተፈጠረው ነገር በትንሹ ልንገራችሁና እንግዲህ ከእናቴ ጋር እዚህ መቆየት እንዳለብኝ ወስኛለሁ። እሱ የኔ ሀሳብም ብቻ ሳይሆን የማዘሯም ሀሳብ ነው። ከእናቴ ጋር እዚህ ትንሽ እቆያለሁ። ትላንት ቪዲዮ ላይ ስትፈቅድልኝ አይታችኋል። ግን ያው አንዳንድ ነገሮች ችግሮች ተፈጥሯል እና እነዛ ችግሮች እስክፈታ ቢያንስ አንድ 2 ወር ከእሷ ጋር መሆን ይኖርብኛል እና ደግሞ በቃ ከዚህ በኋላ ለምን እዚሁ ቡታጀራ፣ ያው እሷ ደግሞ by the way ስል ፍቅር ወደ አዲስ አበባ ልትሄድ ነው። ምናልባትም ደግሞ ስትመጣ እኔን ይዛኝ ለመሄድ ነው የምትመጣው። ያው ትላንት ከተፈጠረው ነገር አንጻር ይህን ነገር አልነገርኳትም። ያው አዲስ የመጣ ነገር ነውና ማለት ነውና ስነግራት በጣም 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 በፍርሃት ነው የምነግራት። ማለት ይደብራታል፣ የእውነት የእውነት ይሰማታል። አዲስ አበባ የምታውቀው ሰው የለም፣ ጓደኛ የላት፣ ቤተሰብ የለ ምናምን ምናምን ነገርና በጣም እንደሚደብራት እርግጠኛ ነኝ። በዚህ ነገር ያው 2 ወር ማለት በጣም በጣም ረጅም ጊዜ ነው እና ብቻዋን የምትዘልቅ አይመስለኝም። እና ግን ይሄ ነገር ማስረዳት ይኖርብኛል የማዘሯ ሀሳብ ስለሆነ ማለት ነው። እና ያው የእናቴን ትዕዛዝ እንደ ማክበር ይቆጠርልኝና ያው ፍቅርም እንድትጎዳ አልፈልግም፣ እንድታዝን አልፈልግም። ግን ያው እዚህ እኔ ላለመጥፋት ያህል እዚህ በራሴ ዩቲዩብ ቻናል ቪዲዮ ሰራላችኋለሁ፣ ግዴታ ስለሆነ ማለት ነው። ላለመጥፋት በራሴ ዩቲዩብ ቻናል፣ በዚህ ዩቲዩብ ቻናል ከአንዳንድ ሰዎች ጋር እመጣላችኋለሁ እና ማስተዋወቃችሁም እንግዳ ከኔ ጋር ከዚህ በኋላ የምትቀጥል እንግዳ ናትና ከኔ ጋር ለመስራት ከማዘሯ ጋር አውርተው ጨርሰው እና በቃ እዚህ social media ከሆነ ችግር እዚሁ ቪዲዮ እየሰራ 2 ወር ከኔ ጋር መቀመጥ አለብህ ብላ ስላማከረችኝ ነውና ምክሯን ደግሞ አልጋፋም። እሺ ብያታለሁ። እሱን ተቀብያለሁ። ግን እንዴት ብዬ ለፍቅር ማስረዳት እንዳለብኝ በጣም ከብዶኛል። በጣም በጣም ከምታስቡት በላይ ከባድ ነገር ስለሆነ ማለት ነው። እንግዲህ ወደ አዲስ አበባ ብቻሽን ተመለሺ እንደማለት ነው። እኔ አልሄድም እና ለዛ ይሄን ነገር መናገር በጣም ከባድ ይሆንብኛል ብዬ አስባለሁ። እና ግን አንዲት ጓደኛዬም በዚሁ አጋጣሚ ከዚህ በኋላ አብሬ መስራት እፈልጋለሁ፣ አብረን እንሰራለን፣ አጠገብህ ነኝ፣ ከጎንህ ነኝ ብላኛለች እና እሷንም አስተዋውቃችኋለሁ። አጠገቤ ነው ያለችው ከካሜራማን ጀርባና ፍርዶስ ትባላለች፣ ወይ ደግሞ ራሷ መታ ራሷን ታስተዋውቅልናለች። ፍርድዬ ብትመጪ ደስ ይለናል ምናምን ትላለች።
ሰላም አለይኩም፣ እንዴት ናችሁ? ፍርዶስ እባላለሁ እና ያው ለመጀመሪያ ጊዜ ስለሆነ ትንሽ ያደነጋግራል፣ ግን ደግሞ በጣም ደስ ብሎኛል። እና ሁላችሁም የፉፉ family ዎች እንዴት ናችሁ? ደህና ናችሁ ወይ? እና ከፉፉ ጋር ልሰራ ስለሆነ ያም በማወቄ በጣም ደስ ብሎኛል። ምክንያቱም እሱ ሲጀመር ከዚህም እንዲሄድ አንፈልግም እውነቱን ለመናገር፣ ምክንያቱም የሆነ በሁሉም ነገር ለሀገራችን ለእኛም ለሰፈራችንም ያስፈልገናል። ለዛ እንዲሄድ አንፈልግም እና እኔም አብሬው ልሰራ ከዚህ በኋላ በሁሉም ነገር ከጎኑ ልሆን ተስማምቻለሁ። ግን ፍቅርንም በዚህ አጋጣሚ በጣም ነው መወዳት፣ ንገሩልኝ። በጣም ነው መወድሽ፣ በጣም ነው ማከብርሽ። ግን ደግሞ ያው እንድትቀየሚኝ እንድታዝኝብኝ በእንደዚህ አይነት ጉዳይ አልፈልግም። ምክንያቱም ለትንሽ ጊዜ፣ ቢያንስ ለትንሽ ጊዜ አብሮን እዚህ ዩቱብ የተለያዩ ነገሮች በሱ በራሱ ዩቱብ በራሱ account የተለያዩ ነገሮች አሪፍ አሪፍ ነገሮች ከማዘርም ጋር፣ በእርግጥ እኔ ማዘር አውርታኛለች። በጣም ደስ የምትል ቆንጅዬና ምርጥ ተጫዋች የሆነች እናት አለችው እና አውርታኛለች። እኔም አውርቻታለሁ። እሷ ራሱ የምትፈልገው እዚህ እንዲሆን ነው። ልጄ ካጠገቤ እንዲርቅ አልፈልግም። በቃ አብራው መስራት፣ እሱን እያየችው መቆየት ምናምን ነው የምትፈልገውና ያ ነገር ስላለ family በእኔም አላጠፋውም ምንም። ያው ካጠፋው ከዚህ ይቅርታ። እንዲደብራችሁ አልፈልግም። ፍቅር አንቺም እንዲደብርሽ አልፈልግም።
By the way ማለት ከባድ ነው ስልሽ ትመጣለች። አሁን ፍቅር ስትመጣ ይኸውልሽ already ልትወስደኝ ነው የምትመጣው ስልሽ ሻንጣ ምናምን ይዛ ነው እና በስልክ መንገር በጣም ስለከበደኝ normally ሁሉንም ነገር መታ በቪዲዮ እንድናየው ስለፈለግኩኝ ነው። እና በቃ በጣም ከባድ የሚሆን ይመስለኛል። አላቅም ብቻ ግን እኔም ፍቅር ያለ ፍላጎቴ ይሄን ያለ ፍላጎቴ ነው የማደርገውና በጣም sorry ማለት በጣም እያዘንኩ ነው ይሄ ነገር ሲፈጠርና ትንሽ ጊዜ ትንሽ ጊዜ የእናቴን ፍላጎት ስላሟላ ከዛ በኋላ already ችግር የለውም እናወራለን፣ በደንብ ጥግ ድረስ እናወራለን። እና ደግሞ ለቤተሰቦች ላለመጥፋት ያህል ከእሷ ጋር በራሴ ቤት እየመጣን ቪዲዮ አሪፍ አሪፍ ቪዲዮ እንሰራለን ከፍቅር በተሻለ።
በደንብ በደንብ እንደምንሰራ እርግጠኛ ነኝ። እና አንዳንዴ ካላችሁ ነገር በሙሉ እናታችሁ ከምንም ነገር ናት በላይ ናት ብዬ አስባለሁ። እና ፉፉም እናንተም እንዲደብራችሁ አልፈልግም። ምክንያቱም ያው የፍቅርም የእሱም በጣም ብዙ አድናቂዎች ምርጥ family እንዳላችሁ አውቃለሁ። ምክንያቱም አያለሁ የፉፉንም ቪዲዮ የእነሱንም የሁለታቸውንም ቪዲዮ ያውቃለሁ። እና እሷም ምርጥ ልጅ ናት፣ ምርጥም family ነው ያላቸው፣ የሚያስቀና እንደዚህ አይነት family በኖረኝ የሚያስብል family ነው ያላቸው በየሁሉም መንገድ ማለት ነው። እና ግን አንዳንዴ ደግሞ የለ አጣብቂኝ ነገር ውስጥ የሚያስገባ ነገር አለ። እናት ከሁሉም ነገር በተለይ ለወንዶች አይደል ከተሻለ ከሴቶች የተሻለ እኛ እንደውም አባታችን ላይ እናደላለን እና ወንዶች ደግሞ ሲሆን እናታቸው ላይ እና እናት ከምንም በላይ ናት። ዛሬ ደስተኛ ሆናልኝ እሷ ለእኔ ሁሉም ነገር በቀረብኝ የምትባል እዚህ ምድር ላይ እናት ናት። ስለዚህ ፉፉ ደግሞ እናቱ ለትንሽ ጊዜ አብሯት እንድትሆን እዚህ ከእሷም ጋር አንዳንዴ እንደው እሺ አትልም፣ በእርግጥ ነግራኛለች፣ ግን የሆነ ካሜራ ላይ መቅረብ እንትን ብዙ የላትም። ግን እንደምንም በትግልም ቢሆን አንዳንዴ እናመጣታለን።
በዚህ ሀሳብ ከተስማማን by the way ማለት ያው ተነፋፍቀን ነበር ታውቂያለሽ። እኔ አዲስ አበባ ነበርኩኝ እና ደግሞ ያው በአንዳንድ ችግሮች ምክንያት ነበር አዲስ አበባ የሄድኩት። ሳላስረዳት ሳልነግራት ምንም ሳታቅ እና ተቀይማኝ ነበር። ግን አውፍ ብላኛለች። ከዛ ግን ትላንት በደንብ ሰፊ ጊዜ ወስደን በጣም እየተወያየን ነበርና ከዛ ውይይታችን መሀል ከባድና ትልቅ ነገር ያወራችኝ ይሄ ነገር ነው።
በጣም ከባድ የሆነብኝ ማለት ነው። ግን ያው already ለእናቴ ምን አይነት ቦታ እንዳለኝ ታውቂያለሽ ፍርዴ። እና ከዛ አንጻር ለእኔ ቀለል ያለ ነገር ነው። ያው ፍቅርም ትረዳኛለች ብዬ አስባለሁ። እና ደግሞ ምናልባት ነገ ከነገ ወዲያ ከፍርዲ ጋር ቪዲዮ ስለቅ እንድትደነግጥ ስላልፈለግኩ ነው ዛሬ ቪዲዮ ላይ እዚሁ ችግሮች እንዲፈቱና እንድታወሩ እና ደግሞ ሌላ ነገር እንዲሰማት ስለማልፈልግ ነው አንቺንም ይዤሽ የመጣሁትና ያው ፍቃደኛ ስለሆንሽ በጣም ደስ ብሎኛል። Thank you። ፍቅርዬም ስትመጣ ነገሮች በሰላም ለመፍታት እንሞክራለን። ማለት ሰላም የሆነ ነገር ስለሆነ ማለት ነው። ፍቅርም እንዳስተሳሰቧ ትረዳኛለች ብዬ አስባለሁ። ትንሽ ቢያስደነግጥም ከባድ ቢሆንም ማለት ነው። እና ያው የእናት ነገር ሆኖብኝ ነው። ውድ ቤተሰቦቻችን ግን ለ2 ወር እማልዋሻችሁ ነገር 2 ወሩን ሳልጠፋ ከፍርዶስ ጋር ቪዲዮ ለቅላችኋለሁ በዚህ ቻናል ማለት ነው። ውድ ቤተሰቦቻችን እና ፍቅርዬ በጣም እየቆየች ነው። የሆነ ውስጧ ነገራት መሰለኝ።
በጣም ቆየች አይደል? አልመጣች።
በጣም ቆየችና ያው normal ነገር ነው የሚመስላት ይመስለኛል። እና ቪዲዮ ይዘን ስንጠብቃት normal ነገር ነው የሚመስላት። Already ወደ አዲስ አበባ እየተመለስን እንደሆነ ቪዲዮ እንሰራለን ስለተባባልን እንደዛ ነው የሚመስላትና በዚሁ እቃዋን ሸክፋ ነው የምትመጣው። እንግዲህ በዚሁ ቤተሰቦች ሳትቀየሙን በዚሁ እንሸኛታለን እኔና ፍርድ ሆነን፣ እኔ ግን እዚሁ እቀራለሁ ማለት ነው። እስከዛ እንግዲህ እስክትመጣ እስካሁን ብዙ ብለናችኋልና እስክትመጣ ተቀምጠን አንዳንድ ነገሮችን እያወራን እና ሳታስቀ አዎ ማለት ሴቶች ናችሁና አንዳንዴ እልህ ውስጥ ልትገባቡ ትችላላችሁ።
በጣም
ረጋ ባለ መንፈስ ፍቅርም ስትመጣ ስትናደድ
አዎ ማለት እሷን እንዳትናደድ ማለት ነው። ምክንያቱም አሁን ከሄደች በኋላ እሷ ችግር የለውም በቃ ማዘር እንዲህ ብላኝ ነው ብሎ ሸኝቷት ነገ ከነገ ወዲያ ከኔ ጋር ቪዲዮ ብታይ አለምንም ጥርጥር የሆነ ነገር ይፈጠራል። ገብቷቸዋል። ምክንያቱም እኔም ሴት ልጅ ነኝ አውቀዋለሁ፣ ነገሩን እረዳዋለሁ። አይደለም እንደዚህ ይሄን ያህል ጊዜ የቆየ ነው ሰው ምናምን እንዲህ ሳያቅ በቃ ቀረው ብሎ ቀርቶ ቪዲዮ ሰርቶ እንዲሁም እንዲህ ነን እኛ ጥርጣሬ ጭንቅላታችን ላይ
እወቁሽ ያይ ልካችሁ ነው።
በተለይ ወንዶች ያየ ነው የሰማ ነው ምናምን አይደለም። ሰላም ራሱ እንደዚህ ሴት ስታልፍ ቀና ብላ ስታይ የሚደብር አይነት ፍጡር ያለን እንትኖች ነን እና ያው በምንወደው ሰው አንዳንዴ ማንም እንዲጋራን እንትን እንዲልብን አንፈልግም። ፍቅርንም ደግሞ በዚህ ይረዳታለሁ። ግን አንዳንዴ ከቤተሰብም አንጻር ከእናትም አንጻር ፍቅርን ይሄን ብትረጁ፣ በተለይ በኋላ ላይ አሁን ስንነግራት ካልተረዳችን ይሄ ቪዲዮ ካየሹ እንድትረጅን አይደለ? በዚሁ በጣም ይቅርታ ጠይቀናል እና እንድትረጅ ፉፉንም እንድትረጁ ቤተሰቡ እናቱ ገባሽ እናቴ አንቺም እናቴ ብትይኝ ሁላችንም ነን። ከእናታችን የሚበልጥ ነገር ስለሌለ ፉፉን በ angle እናንተም እሷም በጥሩ ነገር ብትረዱት እና ፉፉ እንዳላችሁ በተለያየ ነገር እንመጣለን። የተሻለ ነገር በጣም አሪፍ ምርጥ የሚባሉ ነገሮች ይዘን ለመምጣት እንሞክራለን። እስኪ ፉፉ ቀረች አይደል? እስክትመጣኛ።
አዎ ቀረች ቤተሰቦች እና አላቅም መደወል አለብኝ የለብኝም እደውላለሁ። እንግዲህ እዚህ ቦታ ነው የተቀጣጠርነው፣ ተደዋውለናል። ግን ያው ትንሽ ቆይታብናለች። ምንም ማድረግ አይቻልም። ፍርዴ አንዳንድ ነገሮችን እየነገርኩሽ እንግዲህ ለመረጋጋት እንሞክራለን። ያው አዎ ማለት እንግዲህ እንጠብቃት ቤተሰቦች።
እንሞክራለን እስክትመጣ ድረስ።
ያሉትን ይበሉኝ ፍቅሯ ከረታኝ የወደደ ሟች ነው ይህ መች ጠፋኝ የልቤን ካገኘው ከተሳካልኝ ለሚያልፋሉ ባልታ እኔስ ግድ የለኝ።
ደህና ነሽ? ማለት በሴቶች ስከበብ ግርማ
ሞገስ ነገር ልትሰማ ሞቅ ያለ ነገር ልትሰማ
ማለት ደህና ነሽ? አደከምኩሽ?
ኧረ ትንሽ አጣውና ዞር ዞር
ረጅም ጉዞ ሶፍት የፈለግሽ ነበር?
አዎ
ስልሽ
መንገድ ላይ እንገዛለን።
እንገዛለን፣ ችግር እንገዛለን ሳይሆን ትገዣለሽ።
ሱቅ አትሄዱም? እኔ እኮ በዛው ስንሄድ ብዬ ነው።
ስንሄድ
ዋናው ስሜቱ
ምን አዲስ የሆነብሽ ነው የእኔ እናት።
አይ ምንም የምታወሩት ነገር እኮ ምን እንደሚያስቃችሁ አላውቅም። እና ልሳቅ አልሳቅ እያልኩኝ ከራሴ ጋር እያወራሁ ነው።
አይ ሳቂ፣ ኧረ እንደፈለግሽ ማሳቅ ይቻላል።
በጣም ነው የምወድሽ ምናምን እያለች ነበርና
አዎ በዚህ ፍቅሬ ብገልጽልሽ ደስ ይለኛል። የምር የምሬ ማለት ነው። በጣም ነው የምወድሽ፣ በጣም ነው የማደንቅሽ የኔ ጠንካራ ሴት። ያው ጠንካራ እንደሆንሽ ታውቂያለሽ። ከዚህም በኋላ በጣም ብዙ ነገር
ንገሪ።
ብዙም ነገር ቢመጡ የምትችይ ጎበዝ ጠንካራ ሴት እንደሆንሽ አውቃለሁ እና በጣም ነው የምወድሽ፣ በጣም ነው የማደንቅሽ።
በዚህ ማለት በዚህ ከባድ እየሆነ እየመጣ ነውና
አይዞክ እንዴ ተው እንጂ።
እንዴት ብዬ ልናገር? ፍርዶስ ነገሩን አከበድሽብኝ። ይበልጥ ተቃቅፋችሁ ማለት የኔ እናት
ንገራት። አዎ ግዴታም ስለሆነ አንዳንድ ነገሮች ያው የሆነ አልሸሹም ዞር አሉ ነገር ነው። ገባህ? Already ልትነግራት ነው፣ መናገርህም አይቀርም። አንዳንድ ነገሮች እንደዚህ አይነት ነገሮች በተለይ የሚተው ነገሮች አይደለም። ስለዚህ
ምንም አማራጭ የለኝም እና የኔ እናት በጣም ሊያስደነግጥሽ ይችላል። በጣም ደግሞ ዱብዳ ሊሆንብሽ ይችላል። አሁን እኔ አብሬሽ አዲስ አበባ ልሄድ አልችልም። ማዘሯ እንድቆይ እፈልጋለች እና ምናልባት ይሄ ቪዲዮ በራሴ YouTube channel ልጭነው ነው ያዝኩትና ከማዘሯ ጋር አብሬ ልሆን ነው እዚህ። እና ደግሞ ፍርዶስ የመጣችበት ትልቅ ምክንያት አለ። ትልቅ ምክንያት እሱንም ስነግርሽ ይበልጥ በጣም እያዘንኩ ነውና አዲስ አበባ የምትሄጂው
ቆይ እስቲ ድገመው። አሁኑ ስልክ የሆነ ነገር ተወዘጋገበብኝ።
No።
አውርታ ነው ወይስ እኔ ያሰማሚ ልክ አይደለም ነው ማሚ ምናምን አልከኝ
ስልሽ ትላንት እንዳለችን ቪዲዮ ላይ እንዳወራችሁ ምናምን ነገር እንደዛ እንዳይመስልሽ። ማለት ነገሮች ሁሉ ተቀይሯል። ምናልባት አንቺ ስለነበርሽ ነበር እንደዛ ስታወራ የነበረውና ስልሽ በቃ እንድሄድ እየፈቀደችልኝ ነበር መሰለኝ ትላንትና። ከዛ በኋላ ያው አብሬያት ነው ያሳለፍኩት። ብዙ ነገር ስለተነፋፈቅን አብረን ነበርና ብዙ ነገሮችን እያወራን ነበር እና በጣም እንደከፋት በጣም እንዳዘነች እየነገረችኝ ነበር። እና ደግሞ ያው ከሚዲያ ላለመጥፋት ያህል 2 ወር በጣም ከባድ ስለሆነ ከሚዲያ ላለመጥፋት ያህል በራስ ቻናል ከፍርዲ ጋር እየሰራችሁ ከቤተሰቦች ጋር መገናኘት ትችላለህ። እና አሁን ይህን 2 ወር ከፍቅሬ ጋር
እንደዚህ አትልህም
ብላኛለች እናት። እሱን ማረጋገጥ የምንችል ይሆናል እና ግን እኔ አሁን ካንቺ ሞራል ካንቺ ሞራል አንጻር ሻንጣ ሸክፈሽ ነው የመጣሽው already ከባሌ ጋር።
እንደዚህ አትልህም። እሺ ለምን አልነግረኝም ነበር መጀመሪያ?
እኮ normal ነው በቪዲዮ ማለት እሷም ስትመጣ የሆነ ነገር ይሰማሻል ብዬ አስባለሁ። አሁን ነገ ከነገ ወዲያማ ከእሷ ጋር ነው ቪዲዮ ልሰራ የምችለው already ማለት እንደዛ አስበናል። እኔም ማዘርም ፍርዶስም እና እንደዛ ስላሰብን ምናልባት ድንገት ስታይ ሌላ ነገር እንዲሰማሽ አልፈልግም እና ይኸው እሷም በአካል ተጠግታ ትነግርሻለች ብዬ
Okay። እኔ እናንተ አንሄድም እያልከኝ ነው ባጭሩ። አትሄድም አሁን?
ያ አሁን
ለምን ጠራኸኝ? እኔ በዛ አልሄድም።
አሁን ብቻ ሳይሆን እናቴ
ስለ አሁን አንተ የተጨነቀው እኮ ለዩቲዩብ ብቻ ነው፣ ለቪዲዮ ነው የተጨነቀው።
No ለቪዲዮ አይደለም እናቴ። አሁን
ነው የተጨነቀው። ሌላውን ነገር አላሰብክም። ያሰበው አንዴ ቆይ አንዴ አንዴ
አይ አዳምጫት።
አይ መጀመሪያ ተረጋጊ። ይኸውልሽ አዳምጪኝ። ሲጀመር ይሄን ቪዲዮ እንዲሰራልሽ የጠየቅኩት እኔም ነኝ። ገባሽ? ምክንያቱም እኔም ሴት ነኝ፣ ነገሮች እንዴት እንደሆኑ ይገቡኛል። ድንገት አንቺ እዛ ሄደሽ ከኔ ጋር የተለያዩ ቪዲዮ ቢሰሩ እኔ ልክ እንደ ሴት እኔ የሚሰማኝ ስሜት እንዳለ ሁሉ አንቺም የሚሰማሽ ስሜት ይኖራል። ለዛ ፉፉ ለምንድን ነው እንደዚህ አይነት ቪዲዮ ማትሰራላት ስላለች ከመሄዷን በፊት ቤተሰብም እንዲያውቃል እሷም ደግሞ እንድትረዳ እንደዚህ አይነት ነገር በስልክ ማለቅ አይችልም። ምክንያቱም የሰው ስሜት የሚባል ነገር አለ። አንቺ ምን ያህል እንደቆያችሁ፣ ምን ያህል እንደሰራችሁ፣ ምን ያህል ቦታ እንዳችሁ ታውቂያለሽ ሁለታችሁ። ገባሽ? ይሄ ነገር ደግሞ እንዲሰራልሽም የነገርኩት እኔ ራሴ ነኝ። ምክንያቱም አሁን ላይ ቪዲዮ ላይ ቢኖርሽ የተሻለ ነገር ወይ prank እንደዚህ አይነት prank የለም።
Prank አይደለም
ጠርጥረናል ማለት prank ሊመስላት ይችላል ምናምን ነገር prank ሊመስላት ይችላል ምናምን ብለን እያወራን ነበር።
Prank ከሆነ በቃ ጨርሱት። እኔ እዚህ ጋር በጣም ደክሞኛል። እንሂድ።
No prank አይደለም እናት፣ ማለት prank አይደለም።
እና ምንድን ነው የምትለው አንተ? በሽተኛ ነህ? ያማል፣ ጤነኛ አይደለም።
ይቅርታ ተኮሳትረሽ አታናግሪው ፍቅር።
ወይ ማለት አይ በስርዓት ነው። ይኸውልሽ እኛ እያወራን ያለነው በስርዓት ነው።
እሺ ምን
አትንኪው አትቆሰታተሪ
እናት ማለት
ነሽ አንቺ። ቆይ በእኔና በሱ መሀል
በአንቺና በሱ መሀል አልገባም፣ ግን ደግሞ እኔ እያለሁ እንድትነኪውም እንድትቆጪውም አልፈልግም። ምክንያቱም እኔ እያወራሁሽ ያለሁት በስርዓት ነው። ገባሽ? እንደ ሰው እንደ ሴት ረጋ ብለሽ በስርዓት
አውሪ። ሆይ ጥርሴ ስለባዶ ነው ድዴ አታስቂ ያለ ሀገር ይዘው
እሱ አንቺ እንደፈለግሽ ማሰብ ትችያለሽ። እኔ ግን እንድትነኪውና እንድትቆጪው አልፈልግም።
እንደ ቀልድ እያየሽ ነው።
እሺ አሁን በቃ ቶሎ prank ከሆነ ቋጭ።
ወይ prank እናት እንደዚህ እንደሚመስልሽ እርግጠኛ ነበርን። ብቻ ግን ነገሮች ሆነው
ብዬው ነበር፣ አላመነኝም። Prank ነው የሚመስላት እርግጠኛ ነኝ። አታምንም ብዬው ነበር።
እያስፈራራሁሽ አይደለም እያስፈራራሁሽ አይደለም ማለት ግልጽ የሆነ ነገር ስለሆነ ነው ቪዲዮ ያስኩት።
እና
ስለዚህ
ሰው መናገር በስነ ስርዓት ትችላለህ።
ምንድነው
እኔ እዚህ ድረስ ሻንጣ ተሸክሜ ከመጣሁ እኔ እኮ ይቀርበኛል አይደል?
እግረ መንገድሽ እኮ ነው የምትሄጂው። በቃ ቀረበሽም አልቀረበሽም normal የሆነ ነገር ነው
እኮ። እኔ ለምን ታስለፋኛለህ? ለእኔ ያለ ንቀት ካልሆነ በቀር ይሄ
ምን አይነት ንቀት ነው ይሄ? እኮ በቃ
ለእኔ ያለህን ቦታ ነው እኮ ይሄን የሚጠቁመው
እንጂ ከዚህ በላይ ምን አይነት ክብር አለ?
ምን ማለት ነው?
እኔ ነገ እኔ
ምን ማለት ነው? በማላውቀው ሰው እኔ ማሰደብክ ነው
እንዴ? እኔ አልሰደብኩሽም
እንዴ? ከመስደብ እኮ አይተናነስም ንግግሯ።
እንዴ እኔ
እንዴ እያለሳለሰች እኮ ነው የምትናገረው።
ትክክለኛውን ነገር እንደውም በጣም ማለት ነው በጣም አክብራ ነው እያወራች
ክብር ይዤ ነው እያወራሁሽ ያለሁት የምር። ወይኔ
አይደለም አንተ የምርህን ነው ወይ?
እኔ የምሬን ነው እናቴ። ማለት ምንም አዲስ ነገር የለም። በክብር እያወራች ነው። እንደ ክብር እንዳለው ሴት አንቺን በክብር የምትመልሽ
አቤት አቤት
በክብር መልሽላት። ማለት ይሄ ግጭት ምናምን የሚያስፈልገው ነገር አይደለም። መጋጨት የለብንም።
ስርዓትን ያዝ። ስርዓት የምትይዝ ከሆነ ማለት ነው። ሲቀጥል ደግሞ በቃ ማላውቀውን ሰው አምጥተህ አፍ እንድታስከፍትብኝ አልፈልግም። ሲቀጥል
ይኸውልሽ ይሄ እኮ ማወቅ አለማወቅ ሲጀመር አንቺ እኔን ማወቅ አይጠበቅብሽም። ገብቶሻል? ሲጀመር ማወቅ አይጠበቅብሽም አንደኛ ደግሞ ይኸውልሽ አለመስራት ከፈለገ ያለመስራት መብት አለው።
አይደል እንዴ? አንቺ እኮ ለስራ አይደለም የተገናኘ ነው።
ለስራም ተገናኛችሁ ለምንም ተገናኛችሁ፣ አሁን ላይ ግን ወደ አንቺ መሄድ አይችልም። እኛም ደግሞ እንዲሄድ አንፈልግም። ገባሽ? እንደ ሰፈርም ልጅ እንደ አካባቢም እንደ ጓደኛም እኔም እናቱም እንዲሄዱ አይፈልግም። ማዘሩም ደግሞ አናግራኛለች፣ ልጄ ከኔ እንዲርቅ አልፈልግም ብላለች። ስለዚህ አንቺም እንደዚህ አይነት ነገሮች ይኸውልሽ በሌባ እናት ልጇን አታምንም አሉ። እንደዛ አይነት ነገር ካልሆነ በስተቀር ራስሽን የምታምኚው ከሆነ ፉፉንም አምነሽው ለአንድ ለሁለት ወር ለሶስት ወር አንቺንም እዛ እሱም ደግሞ እዚህ ገባሽ? ራስሽን በ normal ነገር ማሳመን ነው፣ negative ነገር አለማመን ነው።
እሺ ይሄን ነገር አምነህበት ነው አንተ?
አንቺ እናት እኔ ባላምንበት
ከዛ በኋላ ነገሮች እንደ በፊቱ ይቀጥላሉ ነው።
አሁን ያ ነገር እኮ
ምንድነው? እኔ እንዳሻንጉሊት እያየኸኝ ነው። ምንድነው አንተ?
ያ ነገር እንዳይመጣ እኮ ነው እናቴ። አሁን እኔ ነገ ከነገ ወዲያ የሆነ ቪዲዮ ስሰራ ከፍርዶስ ጋር ሌላ ነገር እንድታስቢ ስለማልፈልግ ነው። ገብቶሻል? ሌላ ነገር ማሰብሽ አይቀርም ብዬ እኮ ነው። ማለት ከዚህ በላይ ምን እንድልሽ ነው የምትፈልጊው እናቴ? ምንድን ነው የምትይው?
I think ረጋ ብለን ስላስረዳንሽ እንትኑ ነገሩ የተቀበልሽው አይመስለኝም። አይደለ? እንዳንቺ የሆነን ተኮሳትረን or ነገሮች የሆነ በጣም ተናደን እንድናስረዳሽ ነው እየፈለግሽ ያለሽው አዎ እንጂ በስነ ስርዓት ስናስረዳሽ እየገባሽ አይደለም።
ማለት ይመስላል።
እንድትረጅም በትክክለኛ አማርኛ ስናወራ
ስነ ስርዓት ምንድን ነው ለእናንተ?
ስነ ስርዓት ማለት ልክ አሁን ላይ እኛ እያወራንሽ እንዳለው በስነ ስርዓት ቆሞ እንደማስፈቀድም በይው እንደማውራትም በይው ብቻ ግን ጠርቶሽ ከመሄድሽ በፊት እቺ ልጅ ከዚች ልጅ ጋር ፎቶ ብሰራ ሊደብራት ቅስሟ ሊሰበር ይችላል ብሎ ቀድሞ አምጥቶሽ ነገር እያሳወቀሽ ነው። ይሄ ነገር በማድረጉ አንቺ ለማስተካከል መሞከር ነበረብሽ።
እስቲ እሱ ይንገረኝ።
እሺ እንገርሽ፣
ምንም የምነግርሽ ነገር የለም። እኔ ነገርኩሽ፣ already እያስረዳችሽ ነው ማለት ምንድነው የምትፈልጊው ከዚህ በላይ? ምን አይነት ክብር ነው የምትፈልጊው ከዚህ በላይ? ማለት ድንገት እኔ የለውም አልመጣውም ብዬ እንድቀር ነበር የምትፈልጊው? ምንድን ነው የምትፈልጊው? ቀርቻለሁ፣ እናቴ አስቀርታኛለች። ከዚህ በኋላ በራሴ ቻናል ነው ልሰራ የምችለው። በዚህ 2 ወር ውስጥ በራሴ ቻናል ለቤተሰቦቼ
የቱ ጋር ነው ያከበርከኝ? የቱ ጋር ነው እስቲ ክብሬን የጠበቅከው? እስቲ ተናገር።
እናት ከዚህ በላይ ምንድን ነው የምትፈልጊው? እኔ በቀር ነበር ማለት ስልክ ባላነሳልሽ already እንትን ባንል ነበር normal የሚሆነው።
ለምን ስልክ አንስተልኝ አትነግርም? እሷን ጠርተህ ምንድነው ለሁለት መታችሁ እዚህ ሌላ ነገር የምትፈጥሩት?
ለምን እሷ የመጣችበት ዋነኛ ምክንያት እናቴ ይህንን ነገር ለማስረዳት ነው። መታ ነገ ከነገ ወዲያ ቪዲዮ እንሰራለን እኔና ፍርዶስ አብረን።
በቃ ስሩ።
ስለ መስራት እኮ አይደለም ችግሩ እናቴ።
እኔ እኮ አያገባኝም። በቃ ተውኩት። አንተ ስለ እኔ ምንም ሳትጨነቅ አያገባኝም ብለክ ነው ሁሉ ነገር ያደረከው። ስለዚህ እኔም አያገባኝም በቃ። ግን አንተ
ቢስሚላህ እቺ ልትረዳኝ አልቻለችም።
ምንድነው? አንዴ ዙር፣ አንዴ ዙር፣ እሺ አንዴ ዙር። እኔ እኮ እሄዳለሁ፣ ችግር የለም። ዞር በይልኝ። እሺ ዞር በይልኝ።
አንቺም ዞር በይ ወደዛ። በስርዓት ቆመሽ ምንም ልሰነዝርብሽ አይደለም፣ ግን ደግሞ በስነ ስርዓት እንድትነኪው እንድትቆጪ ምናምን አልፈልግም።
እሺ አንዴ ዞር በይልኝ።
እኔ በስነ ስርዓት እኮ በስርዓት አውሪው፣ እንዲህ የገፈተርሽው ምናምን ምናምን አይደለም።
አስፈቅጂሽ እኮ አላወራሁም።
አስፈቅጂኝ አላልኩሽም፣ ግን ደግሞ እንድትገፈታትሪው አልፈልግም። እኔ ባለሁበት ቦታ ገብቶሻል።
አላውራክ።
በስርዓት ግን አውሪው፣ ማውራት የምትፈልጊው ነገር ካለ።
ምንም ማለት በቃ ከዚህ በላይ ትረጂኝ ካልቻልሽ ምንም እንድታወሪኝ አልፈልግም።
ማለት
ጨርሻለሁ። ማለት እንድታወሪኝ እንደውም
እኔ እናንተ አሁን በዚህ መልክ ተለያይተን ወደፊት አንድ ላይ የምንቀጥል ይመስላል?
ፍርዶስ ባትነኪኝ ደስ ይለኛል።
ማ
እኔም እንድትነኪው አልፈልግም።
በቃ
የምራችሁ ነው?
ባትነኪኝ ደስ ይለኛል።
የምርህን ነው አንተ?
ፍርዶስ እንዳትጠይቂ።
የምርህን ነው ወይ?
እንድትነኪኝ አልፈልግም።
አትንኪኝ፣ አንቺ ራስሽ አትንኪኝ ሴትዮ።
አንቺ ራሱ እንዳትነኪኝ፣ አንቺ ራሱ እንዳትነኪኝ። ስነ ስርዓትሽን ያዢ እሺ።
አልነካሁሽም።
አክብረን እኮ ጠየቅንሽ፣ ገባሽ? እንዳትነካኝ በቃ እንድትነካኝ አልፈልግም።
ምን ሆነሽ አንቺ? ምን ሆነሽ? አንቀበቀብሽ እኮ በጣም አንተ ና
ምን ሆነሽ ነው እንዴ? ና ማለት እናቱ ነሽ እንዴ? ና አባባልሽ ምንድን ነው እንዴ?
ሰማሽኝ?
እናቱ እኮ ነው የምትመስዪው። ና አባባልሽ
እሺ ላናግረኝ።
ማለት ፍርዶስ ንገሪያት ማለት እንኪ እኔ ማለት ጨረስኩ።
ይኸውልሽ በቃ አሁን ከአንቺ ጋር መሄድ አይፈልግም። አማርኛው ገብቶሻል አይደለ?
እኔ እኮ ይሄዳል
ወይስ ምን ማለት ምን you understand English?
ነገር አለ።
ይኸውልሽ እንግሊዝኛ የምታወሪው አልገባኝም። እኔ አማርኛ በአማርኛ ነገርኩሽ ፍቅር። እኔ መጀመሪያ በስርዓት አወራንሽ፣ አንቺ ግን ስርዓት እንዳለው ሰው በስርዓት ማውራት አልቻልሽም። ያ ማለት አሁን ላይ እንድትነኪኝም እንድታወሪኝም አልፈልግም አለ። ይሄ የእሱ መብት ነው።
በዓለም ላይ ግን እንደኔ ትዕግስተኛ ሴት እንደሌለ እወቁ። እሺ እንደዚህ እያወራችኝ እንደዚህ መቆሜን
ራሷን
ራስሽን እንደ ትዕግስተኛ እያየሽው ነው። By the way እኔ ነኝ ትዕግስት ኖሮኝ ቆሜ እያወራሁሽ ያለሁት እንጂ አንቺ አይደለሽም።
ክብርሽን ብትጠብቂ ይሻልሻል አንቺ።
እኔማ ክብሬን ይዤ ነው እኮ ክብር ሰጥቼሽ እያወራሁሽ ያለሁት። አንቺ ግን እንደ ክብር እንኳን ልትመልሽልን አልቻልሽም።
ምን አገባሽ በእኔና እሱ መሀል?
ፍቅር
እኔ እሱ ላወራው አይደለ እንዴ ፈለግኩት?
እንድትነኪኝ አልፈልግም ማለት እኮ የእሱ መብት ነው። አልፈልግም ካለስ እሺ።
እሺ አንተ ፈቃደኛ አይደለም። እኔ እኮ አስገድጄ አላወራውም አይደለ እንዴ?
ልታወራ ፈቃደኛ ነህ ፉፉ?
እኔም እንዲህም ባትከተል
በቃ አየሽ፣ እንድትከተለኝ ራሱ አልፈልግም ማለት ስለዚህ በቃ አይፈልግም ማለት ነው።
ማትረጂ ከሆነ በቃ አትንኪኝ፣ አትድረሽብኝ፣ አልደርስብሽም።
እንዴ
በቃ ከዚህ በኋላ ያለውን ነገር እየነገረችሽ ነው አይደል? እሷ በቃ አንደራረስ። በቃ እኔ ከዚህ በላይ ምን ላድርግሽ? አንቺ አትረጂ።
ሲጀመር ምን ማለት ነው አትጠጊኝ እያሉ መጠጋት?
ምንድነው የምትለኝ? ና ልቀቂኝ፣ በእናትሽ እስቲ ወደዛ ልቀቂኝ። አንተ እስቲ አናግረኝ።
ፍቅር ፍቅር በቃ አታናግሪኝ አለ እኮ፣ አታናግሪኝ አለ።
አናግረኝ። እንዴ እንዴት ነው የሚያደርግህ?
እንዳትነኪኝ።
በቃ እንዳትነኪኝ አለ እኮ።
እሺ አናግረኝ።
ክብርሽ ነው እኮ አታናግሪኝ አለ። በቃ አይፈልግም፣
አላናግርም።
የምርህን
አይፈልግም። በቃ በግድ ነው እንዴ?
እንደውም እኔ ስላልፈለግኩ ነው ማለት ከዚህ በኋላ ከፍርዶስ ጋር ነው ጽድት ጽድት ያለ ቪዲዮ መስራት እንፈልግ።
በቃ
አዲስ አበባ ከፈለግሽው ሰው ጋር መስራት ትችላለሽ።
ጥያቄ መልስ ስጠኝ።
ምንድነው እኔ እኮ ከመጀመሪያ ጀምሬ የማስረዳሽ
ምንድነው ጥያቄሽ?
ከእሱ አርቀህ ማውራት አትችልም?
አልችልም።
አይችልም። እኔ አጠገብ ነው መሆን የሚችለው።
መድኃኒዓለምን እፉ የምርህን ነው?
ቲ
ማርያምን የምርህን ነው። እኔ
እስካሁን እያወራሽ የምርህን ነው ብሎ ጥያቄ አለ እንዴ? ሲጀመር እኮ አወራንሽ። ይሄ ሁሉ ሰዓት እንዲገባሽ ለማብራራት እየሞከርን ነው። አንቺ ግን ምንም ሊገባሽ አልቻለም።
ምንድነው አገባሽም እንዴ? አንቺ
አማርኛ መስማት አትችይም? በቃ እስከ ዛሬ ድረስ ለሰራችሁት ነገር እናመሰግናለን። ላበረከታችሁልን ጥሩ ነገር፣ ላበረከታችሁልን ምርጥ ቪዲዮ እናመሰግናለን። አሁን ግን መስራት አልፈልግም አለ። ካልፈለገ ደግሞ አይፈልግም፣ መብቱ ነው።
በሽተኛ ነሽ?
ምን ማለት ነው? እንዳትጠጊ፣ እንዳትጠጊ። ሲጀመር አጠገቤ እንዳትጠጊ።
አትንካኝ። ምንድነው አንተ? ምንድነው ሀሳብህ? ምንድነው? ልቀቂኝ! ወደዛ
አልቻልኩም ወላሂ።
ወይኔ እኮ ጉንፋን አትቀኝ። ወይኔ
ማርያምን እንዳትሉኝ እንደዚህ ሳቃችሁ ለ prank ምናምን እንዳይሆን በጣም የሚያስጠላ ነገር እግዚአብሔር በጣም
እኔ ፍቅር ነኝ።
በጣም ነው የምትችይው።
ነይ ማር ነይ ወላሂ ነይ።
በጣም እግዚአብሔርን እማትሙት።
By the way ምንም አልልም። ትዕግስቷ ወላሂ ትዕግስት የለኝም። በጥፊ አጣግቼው ነበር የሚሄደው። ትዕግስት የለኝም እንደው ተፈጥሮ ይራሳል። ግን ትዕግስቷ እንዴት ምን አይነት ትዕግስት ነው ያለሽ ፍቅር! ምን አይነት ጎበዝ ነሽ!
አትሳሚ።
ትዕግስትሽ በቃ ይኸው መሰከረችልሽ። ወይኔ ትዕግስት።
ወይኔ መሰከሩልኝ። እናንተ ዞር በሉ ዞር በሉ። እስካሁን ተሸክሜዋለሁ። አትንኩኝ። በቃ ሁለታችሁ ምንም ነገር እንዳትነኩ።
ኧረ እሺ እንዳኔ
አንቺ አንቺ ወላሂ ከብድሻል። አምጪው
ረው መርቃን የሸኘችኝ እንደው መንገድ ላይ ምንም እንዳይገጥም፣ መንገድ ላይ እንደዚህ ይሁን እንደዚህ ይሁን።
ያስ እስክትሄጂ ድረስ
ቢስሚላህ እናቴ እናቴ።
እኔ ያው ከአንተ አሁን እግዚአብሔር ሄጄ ለእሷ ደውዬ ጠይቄ በቃ ሁሉን ነገር ጨርሼ ልሄድ ነው። ማርያምን።
አረ ግን ፍርዶስ ግን እንዲህ እየወደድሻት እንዴት ቢጨከንልሽ ነው እንደዛ?
ኧረ ውይ ቢጨከልን አለም ያው ምን አይ ልሄድ ነው ምናምን አዲስ አበባ። እኔም ደግሞ በቃ ከፍቅር ጋር የሆነ ቪዲዮ መስራት እፈልጋለሁ። ገብቷል። ትዕግስቷ ማለት አንዳንዴ ስታወራ ቲክቶክ ላይ
እና ለእኔ ነግረሽኝ እሱን prank ማድረግ አንችልም።
ይኸውልሽ እኔ
አንተን አይደለም እሷ አውቃ እሷ ስትሸውደኝ መወዳት
እዚሁ ልቀመር እዚሁ ፍቅር ምንም ታጋሽ አይደለችም።
ወላሂ አይደለም። ይኸውልሽ ፍቅር፣ እኔ ብዙ ጊዜ የማየው ማለት ነው ትዕግስቷ ምናምን ሲባል ዩቲዩብ ላይ ነው። አንዳንዴ ስገባ ምናምን ዩቲዩብ ላይ አያታለሁ ብዙ ጊዜ። እንደውም ፉፉ ካለበት ይልቅ እሱ በደንብ አያታለሁ። ቅድም አሽቃብጬ ነው እና ፉፉ ካለበት ይልቅ እሷ እና ትዕግስቷ ብዙ ጊዜ የሆነ prank ምናምን ሲመጣ ያላት ትዕግስት እንደ ይሄ ነገር እውነት ነው ወይስ እያስመሰሉ ነው አይነት ነገር ገብቷል። ይሄ ነገር ግራ ገብቶኝ ነው አንቺን ለማድረግ የፈለኩት እንጂ የምፈልገው
አሁን ስትሸነግለኝ እኮ ነው ስታታልለኝ። ኧረ እባክሽ እችን mood ነጋሽ ማሙድ።
ብቻ ግን እንዲደብርሽ አልፈልግም። እሺ፣ በጣም ይቅርታ ደግሞ ካስደነገጥኩሽ። እንደዚህ አይነት ስርዓት ያለኝ ልጅ አይደለሁም። ቤተሰብ እናንተም እንደዚህ አይነት ስርዓት ያለኝ ልጅ ነው አይደለሁም። እንዲህ ብንቅርቅርቅር የሚያደርገኝ ልጅ አይደለሁም። እሷም ብቻ
አይ ባይዜ ምርጥ ሰው ናት።
አይ በቪዲዮ እኮ ነው እውነተኛ ማንነት የሚወጣው።
እኔ በጠነሰስኩት
ኧረ አይደለም፣ ወላሂ አይደለም።
ሁለታችሁም።
አይ ባይዜ ፍርዲ ጨዋ ልጅ ናት ማለት እኔ ነኝ character ኡን የሰጧት።
እሱ ሰጥቶኝ ነው። ይቅርታ አድርጉልኝ።
ግን ጀግናዋ ሚስቴ።
አዎ፣ ጎበዟ። ወደፊት ሳገባ እንደሱ አይነት ሚስት ነው የምሆነው፣ ትዕግስተኛ።
በጣም እኔ ካሁን በኋላ እፋየታለሁ ነው፣ ምንም አልሰማም፣ ሰነዝራለሁ ነው።
ማማዬ፣ ማማ ይኸውልሽ ባይዜ ማለት
እንደዚህ ብለህማ አመጣም። በቃ እሺ፣ prank ነው ተቀብዬ እኮ ሳኩኝ እንዴ።
ልንገራቸው ትልቁ ዋናው ቁም ነገር አምቆይ አሞኛል፣ ጉንፋን እያሰቃየኝ ነው።
ሰላም በይ በእናትሽ።
ግን ለዚህ
ግን አይታችኋል አይደለ? በጣም በቃ
በቃ ድምጼ ሁላ ተቀይሯል ምናምን ምናምን ነገር በጣም ነው ያመመኝ። ግን ያው ከዛ በፊት ያደረግሽኝን ከባባድ ነገር
ምን አድርጌ እኔ ምን አድርጌ አውቃለሁ? ምን አድርጌ አውቃለሁ?
ይኸውልሽ በጣም በጣም ረጅም ጊዜ በመሀል የሆነ ነገር ተፈጠረ እንጂ በጣም በጣም አስቀያሚ prank ኦችን አድርጋኛለች። ከዛ በፊት በ guard አስጠፍጥፋኛለች። ምን አላደረግሽኝ አንቺ እኔ
እነሱ ዝም ብሎ ጨዋታ ነው እንጂ
ጨዋታ ነው። ይሄም ጨዋታ
ነው እያሰብሽ፣ ይሄም ጨዋታ ነው ፍቅሬ።
በጣም አሰቃይ
ግን ማለት ነው አንተ እየዬ ብትል ብታለቅስ እኔ አሁን ሁሌ እፎክራለሁ ማለት ግን ይኸው ቃሌ ነው ማርያምን።
ሳቢስ ዛሬ አበደ prank ተደርገሻል።
ና
By the way ማለት ነው እሷን ራሱ ታያላችሁ። ማርያምን ሁለቱን እንዴት እንደምበቀላቸው ዝርዝር በል ማርያምን። ያው ምን ልበላችሁ ኪዳነ ምሕረትን በቃ እንዴት እንደማሰቃያቸው ፈጣሪ ይወቅላቸው።
ያው እንዳትመጪ እሺ፣ እኛ እንሰራለን።
ማርያምን። ሰላም ቤተሰቦቼ፣ የኔ ፍቅሮች በጣም ነው የምወዳችሁ።
እኛ እንሰራለን።
አስቀምጡት፣ አስቀምጡት፣ ወስደዋለሁ። አስቀምጡት፣ ሂዱ እና ቤተሰብ ያው አታሳያቸው፣ ዝም በል ዝም በላቸው። ካሜራውንም እንዳስወጣቸው። ያውልህ እግዚአብሔርን መድኃኔዓለምን እንደዚህ ጨጓሬ እኔ እንደምውጨዋለሁ ፊቴ ላይ አያስታውቅም። ጌታን እስካሁን ተናድጃለሁ። የአሁኑ ሳቃቸው ራሱ ያናድደኛል። እና ቤተሰብ ችግር የለም ዝም በሉ። ያው ማስፈራሪያ ነው እንደውም ያው ቤተሰብ ቃሌ ነው። ያው ለእናንተ ቃል ገብቻለሁ አይደል? አሳያለሁ። በቃ ቻው። እወዳችኋለሁ።